እኔ ተስፋ ቆርጫለሁ፣ በቃኝ፣ ካሁን በኋላ መኖር ሰልችቶኛል፣ ለምን እንደምሰራ ለምን እንደምኖር አላውቅም ትያለሽ። ነገር ግን ባንቺ ያለውን የተደበቀ ማንነትሽን ተስፋሽንም የለመለመ እንደሆነ አብረን እናያለን። የመጀመሪያው መዝጋት ያሉብሽ በሮች አሉ። ተስፋ እንዳትቆርጪ ተስፋ እንዲሰጥሽ ያደርጋል። በደንብ ጠርቀም ማድረግ ያለብን ነገሮች አሉ። አንዳንዶቻችን ወይም አብዛኞቻችን አይታችሁ ከሆነ ትናንትና ላይ ነው፣ ስለ ትናንትና ነው የምናስበው። የካዱንን የጎዱንን፣ በቃ እሱ እኮ እንዲህ አድርጎኛል፣ እንዲህ ተፈጥሮ ከስሬ ነበረ፣ አበድሬ ካደኝ፣ ካደችኝ፣ ንጹህ ልቤን ሰጥቼው ካደኝ። ሐሳባችን ትናንትና ላይ ነው። ዛሬ እየኖረን አይደለም። ስለ ነገ አናስብም። እስከ መጨረሻው የማንከፍታቸው በሮች፣ ፋይሎች ያስፈልጉናል። ከትናንትና መማር አለብን። እውነት ነው፣ ግን አንዳንዴ መዝጋት አለብን ትናንትናን። ትናንትና መኖር የለብንም። ትናንትና ቤቱን ሰራብን እኮ። መጥፎ ጊዜ ተፈጥሮ አሳልፋችኋል እኮ። ስንት ያለፋችሁት የሚያሳዝን ቀናት ነበሩ። ትናንትና አሻግሯችኋል ፈጣሪ። እናንተም በብርታታችሁ በጥንካሬያችሁ አልፋችኋል፣ ግን አልረሳችሁትም። የምትኖሩት ትላንትናን ነው። የትናንትና ችግር አሁንም ተብትቦ ይዟችሁ። ስለዚህ ገመዱን በጥሱት። የምትዘጉት ፋይል መኖር አለበት። ሁለተኛው ተስፋ ሰጪ ነገሮችን አንብቢ። ተስፋ ሰጪ ነገሮችን ስሚ። ቀንሽን የሚያበላሹ ጊዜያዊ መረጃ ነው። ጊዜያዊ ወቅታዊ ነገሮች ናቸው። አየሽ፣ የኛ ህይወት እንደ ፀሐይ ነው። ፀሐይ ጠዋት ስትወጣ ሁሉም ይጓጓል ለመሞቅ። እንዴት ደስ የሚል ፀሐይ ወጣ ብርሃኑ እያሉ ሁሉም ወደ ስራው ይገባል፣ ወደ ትምህርቱ ይሄዳል። አንዳንድ ሰው ወንበሩን አውጥቶ ይሞቃል። ፀሐይን እንወዳታለን ጠዋት ላይ። ነገር ግን ትንሽ ገፋ ማለት ስትጀምር፣ ማቃጠል ስትጀምር፣ መሞቅ ስትጀምር፣ መወበቅ መፍጠር ስትጀምር ግን ሁላችንም ማማረር እንጀምራለን። አይቺ ፀሐይ የሆነ እጅ አለባት እንጂ እንዲህ አታቃጥልም እኮ እስክንል ድረስ እንማረራለን። በቃ ጉልበቷ፣ ሙቀቷ ያናድደናል፣ ብስጭት እንላለን። ጥላ ላይ ሆነን እንኳን እሷን ማየት አንፈልግም፣ እንድትነካን አንፈልግም። ለምን ቢባል ታቃጥለናለች። ወደ ቀትር ስትሄድ ትብሳለች። ከሰዓቱ ያስጠላናል። ሙቀቱ፣ ፀሐዩ አንወደውም። ልክ ግን 11 ሰዓት ሲሞላ ለመግባት ስትጀምር ደግሞ ሁላችንም በእሷ ፍቅር እንከንፋለን። እረ ፎቶ እንነሳ እንላለን። ድጋሜ እንወዳታለን። እንደዛ እንዳልረገምናት፣ እንደዛ እንዳልጠላናት አሁን መውደድ እንጀምራለን። ልትሄድ ነው፣ ልታመልጠን ነው፣ ሊመሽ ነው፣ እረ እንደው ባትገባ እንዲሆና ብቀር እንላለን። ውበቷን እንወዳለን። በቃ አታቃጥለንም፣ ታምራለች እንላለን። ሕይወትም እንደዛ ናት። አየሽ፣ ጠዋት ፀሐይዋን ለመሞቅ የምትወጪው ሁሌ በልጅነት ሁሉም ልጅ ደስተኛ ነው። ጭንቀት የሚባል ነገር የለባቸውም። ሐሳብ የለባቸውም። ሁሉም ልጅ የሚፈልገውን ይጠይቃል፣ የሚፈልገውን ያገኛል፣ ያለቅሳል፣ ይሳሳታል፣ ይጫወታል። የዚህ ዓለም ጭንቀት፣ የዚህ ዓለም ሐሳብ የለባቸውም በልጅነት። ግን ወደ ወጣትነት ስትመጪ ማማረር ትጀምሪያለሽ። አይኑሮ እረ ከበደኝ፣ ሕይወት አስቸጋሪ ነው፣ ስራ ቀላል አይደለም፣ ገንዘብ ማግኘት፣ ትዳር፣ የፍቅር ግንኙነት ቀላል አይደለም፣ ቤተሰብ ማስተዳደር ከባድ ነው ትያለሽ፣ ማማረር ትጀምሪያለሽ። ስለዚህ የምትሰሚያቸው ነገሮች ተስፋ የሚሰጥሽ መሆን መቻል አለበት። አየሽ፣ ሕይወት በተስፋ እንዲሞላ ስለ ተስፋ መስማት አለብሽ። በጎ ካላሰብሽ፣ በጎ ካልሰማሽ፣ በጎ ካላነበብሽ በጎ አይገጥምሽም። ያልዘራሽውን አታጭጅም። ስለዚህ ተስፋ የሚሰጡሽን ልብሽን፣ አይምሮሽን በደስታ የሚሞሉ ነገሮችን ስሚ። ሶስተኛው እኔ ብለሽ ጀምሪ። ስሜታዊ የሚያደርጉ ነገሮች ስትሆኚ እንደ ነጎድጓድ ልታንባርቂ ትችያለሽ። በዚህ ጊዜ የምትጠቀሚያቸው ቃላቶች ነገሮችን የማቀዝቀዝና የማባባስ ኃይል አላቸው። ሰዎች የማትፈልጊያቸውን ነገሮች ሲያደርጉ ወይም ሲናገሩ ስትመለከቺ በቀላሉ አንተ ጊዜ እንዲህ ታደርጋለህ ብለሽ ጣትሽን ትቀስሪያለሽ። ነገር ግን እንዲህ ያሉ ቃላቶች ነገሮችን የማባባስና ያ ሰው ወደ መከላከሉ እንዲገባ ያደርጉታል። እንዲህ ያሉ ሁኔታ ውስጥ ስትገቢ ነገሮችን ለማርገብ ኃላፊነት ውሰጂ። ለምሳሌ አንተ ሁልጊዜ አርፋጅ ነህ ከምትይው ይልቅ ስታረፍድ እጨነቃለሁ፣ ደህንነት ያሳስበኛል ብትይ የጉዳዩ ትኩረት የሚሆነው ያንቺ ስሜት ላይ እንጂ እሱ ላይ እየፈረድሽ እንዳልሆነ ይታመናል።
በመግቢያ እንደጠቀስኩት ለእናንተ ማንነግራችሁ ሚስጥሮች ቢኖሩም ይሄ ግን ለየት ያለ ነው። ለየት ያለ የሚያደርገው ወንዶች እንድትረዷቸው ይጠቅማሉ። ወንዶች ለሴቶች ማይነግሯቸው ግን በጣም የሚያሳስባቸው የሚጨነቁባቸው ነገሮች ፍቅረኞቻቸው ወይም ሚስቴ በወሲብ ባላስደስታትስ ምንድን ነው ማደርገው? በጣም ይጨነቃሉ። ይህንንም አሁን አይተን ልንናገር አንችልም፣ ልንጠረጥርም አንችልም። እንደውም ብዙ ሴቶች ወንዶችን ወሲብ ብቻ ነው የሚፈልጉት፣ እነሱ ሀሳባቸው ወሬያቸው ይሄ ብቻ ነው፣ ስለኛ ያስቡም ብለው ይገምታሉ። ግን ትክክል አይደላችሁም። በጣም ይጨነቃሉ። በጣም በሚያሳፍርና ወንድነታቸውም የሚጠፋባቸው አድርገው ስለሚያስቡ በጣም ይጨነቃሉ። እነዚህም ደግሞ አስተዋይ ወንዶች፣ ፍቅረኞቻቸውን የሚያከብሩ፣ ለሴቶች ክብር ያላቸው ወንዶች ናቸው ይህንን የሚያስቡት። ባላስደስታትስ እንዴት ይሆን አይሆን ደስተኛ የምትሆነው፣ ባቀው ደስ ይለኛል ብለው ብዙ ጊዜ ያወራሉ። ይህንንም ደግሞ መፍታት የምንችለው ጭንቀታቸውን ማቅለል የምንችለው ግልጽ በመሆን ነው። ሴቶች አትፈሩን፣ እንድትነግሩን እንፈልጋለን። ያው መጠየቅ ስለሚከብድም ማለት ነው። እርስ በርሳችን ግን ማናወራው ጉድ የለም፣ ማንጫወተው ጨዋታ የለም። ስለዚህ ግልጽ ሆናችሁ ንገሯቸው። ፍላጎትሽን፣ ደስታሽን ማወቅ መረዳት ይፈልጋል። ሌላው ወንዶች አጥብቀው የማይነግሩሽ ነገር ግን ደግሞ በጣም የሚፈልጉት የፍቅረኞቻቸውን ወይም የትዳር አጋራቸውን ሙገሳ፣ ማበረታቻ በጣም ይፈልጉታል። አንዳንድ ጊዜ ምንም ግድ የሌላቸው የሚመስሉ ወንዶች አሉ። ፈርተው የሆነ ነገር ጓጉተው አግኝተው ተሳክቶላቸው ስታገኛቸው ምንም አይመስላቸው፣ ግን በውስጣቸው ምን ትለኝ ይሆን፣ አሪፍ ነው ባለችኝ፣ በዚሁ ቀጥል ባለችኝ፣ ባደነቀችኝ እያለ በጣም የሚራበው ነገር ያንቺን ሙገሳ ነው። ሴቶች በጣም አስተውሉ። ወንዶች በጣም በራስ መተማመን ቢኖራቸውም ብቻቸውን በቂ የሆነ ቢመስሉም የእናንተን ሙገሳና አድናቆት ካልሰሙ ግን በጣም ሞራላቸው ይሰበራል።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሀሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።